ሰላም ጤና ይስጥልኝ ውድ የአራያ ሚዲያ ቤተሰቦቼ እንደምን አላችሁ? በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምን አላችሁ ወንድም እህቶቼ፣ ታላቅ ታናሾቼ፣ እንኳን ለአዲሱ ዓመት የመጀመሪያው ፕሮግራም ቀን አደረሳችሁ። የዛሬውን ፕሮግራም ማለት ነው። በዓል እንዴት ነበር እናንተ ጋር? እኔ ጋር በጣም ደስ ይል ነበር። ልነግራችሁ ፈልጌ ነው የአዲሱን ዓመት በዓል ዋዜማ በተመለከተ። ከዋዜማ በኋላ አልመጣንም አይደለም? ያልመጣነው ለምን መሰላችሁ? ኢትዮጵያ አይደለም? አዲሱ ዓመቱ የኛ አይደለም? ታዲያ እኛ ሳናከብረው እናንተ ሳታከብሩ ማህበራዊ ጉዳዮች ብዙ አጀንዳዎች ነበሩብን። ግን አረፍ ማለት አለብን። አረፍ ረጋ፣ ከእግዚአብሔር ጋር መወያየት መነጋገር አለብን። ከእግዚአብሔር ጋር ያወራነውን ነገር ደግሞ አዲሱን ዓመት በፍቅር በሰላም በትህትና እንዲያስቀጥለን እውነትን ይዘን ሀቅን ይዘን ዛሬም ነገም ከእናንተ ጋር እንድንጓዝ ነው የምንበረታው። ዛሬ የሚያዝነው ያንን ነው። ትላንትና የነበረን ማንነት ላይ ዛሬ አባቶቻችን ጸሎት በቅዱሳን ጻድቃን ሰማዕታት ተራዳይነት በእመቤታችን ምልጃና በረከትና ረድኤት እግዚአብሔር ምሕረቱን ቸርነቱን ሰጥቶን ዛሬን አድርሶናል። ዛሬም ከእሱ ጋር እንጓዛለን። እግዚአብሔርንና እውነትን ይዘን ወደፊት እንጓዛለን። እግዚአብሔርን የያዘ እውነትን የያዘ፣ እውነትን የያዘ ደግሞ ስለ እውነት ይቆማልና እውነትን ይዘን ቆመናል። ዛሬ መጥተናል። ይህን ወንድሜን አያችሁት? ተፈቷል። ተፈቷል ብቻ ሳይሆን ፕሮግራም ጀምሯል። ከዛሬ ጀምሮ ዛሬ ቃለ ቀርንም ላይ ነጋሽ ሚዲያም ላይ ይህንን ፕሮግራም ተከታተሉት ግቡና ያቀረብኩላችሁ እንግዲህ ነጋሽ ታስሮ ነበር፣ ተፈታ ተፈታ፣ አዲስ ዓመት መጣ። ለረጅም ጊዜ ስትደውሉልኝ የነበራችሁ ወንድም እህቶቼ ከሀገር ውስጥም ከሀገር ውጭም ያላችሁ እንዲሁም ለሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ መልእክት አድርስ ያላችሁኝም ሁላችሁንም እንኳን አደረሳችሁ። ለእናንተም በዓሉ ቆንጆ ፍቅር፣ ትህትና፣ ሰላም የሞላበት ሆኖላችሁ ቀጣዩ ዓመት የተባረከ እንዲሆንላችሁ ሁላችሁንም እንመኛለንና ከወንድሜ ነጋሽ ጋር ቆይታ አድርገናል። እሱንም ገብታችሁ ተከታተሉት ማለት ፈልጌ ነው። ለዛሬ የሚሆኑ መረጃዎች ይዤላችሁ መጥቻለሁ። አጠር አጠር ያሉ መረጃዎች ነው ይዤላችሁ መጣሁት። ዛሬ ስለ 4 ኪሎ ዘንዶ የምንነጋገር ይሆናል። ከ4 ኪሎ ዘንዶ ደግሞ ወደ ሐዋሳው ደግሞ እባብ እንሄዳለን። እሱንም አሳያችኋለሁ። ሌላኛው ደግሞ ያልጠበቃችሁት የሃይማኖት ሹመኛ ይዤላችሁ መጥቻለሁ። ከሱ በማስከተል ሌላ ያስኩላችሁ መረጃ ደግሞ የግዕዝ ጉዳይ መነጋገሪያና ማስረጃዎቹንም ጭምር ያስኩላችሁ መረጃ አለኝ። አንድ እህታችን ወደ አደባባይ ወጥታ የምትናገረው በጣም አጸያፊ የሆነ ነገር ይዤላችሁ መጥቻለሁ። ታዲያ እናንተ ልጆቻችን ከዚህ እንድጠብቁ ነው የምነግራችሁ። ሌላኛው በመጨረሻ የማደርግላችሁ መረጃ የእነ አኬ ጉዳይ ጳጉሜ ላይ መነጋገሪያ ነበር። ዝም የተባለ መስሏችሁ ከነበረ ዛሬ መነጋገሪያውን ይዘንላችሁ መጥተናል። የያዝንላችሁ ከማስረጃ ጋር ጭምር ነው። ይህ ጉዳይ በቤተ ክርስቲያን አባቶቻችን እይታ እንዴት ይታያል? ይህንስ ጉዳይ በተመለከተ ምን ማስረጃ አለ የሚለውን አብሬ ይዤላችሁ መጥቻለሁ። አብራችሁን ስትቆዩ ሁሉንም ትሰሙታላችሁ። ይህ የምትከታተሉት አርያ ሚዲያ ነው። Subscribe፣ like and share ስለምታደርጉኝ አመሰግናለሁ። ከመሸጋገሪያው በኋላ ወደ ፕሮግራም ይገባለሁ። የመጀመሪያው ፕሮግራሜ የ4 ኪሎ ዘንዶ ነው። በነገራችን ላይ 4 ኪሎ ላይ ዘንዶ መናገር መሟረት በደንብ ይቻላል። አሁንም ይቻላል፣ ነገም ይቻላል። ሟርቱ ይደርሳል ወይ ነው የቤት ስራው። ሟርቱ ትንቢት ነው ወይ ነው የቤት ስራው። ሟርቱ እውነት መንፈሳዊነት አለ ወይ ነው የቤት ስራው። ሟርቱ ነገስታትን አስወጣለሁ የሚለው ሟርት አለ ወይ? አሁን ነገስታት አለን እንዴ? ሃይማኖት ሽፋን የለበሰ በፖለቲካ አጀንዳ መስቀል አደባባይ ላይ የረገጠ አዳራሹን ከትሞ ስብከት ነው ሲል የነበረና ትንቢት ነው ሲል ሲናገር የነበረውን ስብከት ይውስሙት። ከኔ አይደለም ከራሳቸው አንደበት።
የአራት ኪሎ ዘንዶ ሞተ። 4 ኪሎ የኃይለ ሥላሴ መቀመጫ፣ 4 ኪሎ የደርግ ቤተ መንግስት፣ 4 ኪሎ የኢህአዲግ ቤተ መንግስት። እግዚአብሔር አለኝ የምድሪቷን ታሪክ የምቀይረው አለኝ ነገስታቶችን ከ4 ኪሎ ሲወጡ ነው አለኝ።
መቼ ነው ከ4 ኪሎ ሲወጡ ነው ያለ? መቼ? ይሄን የተናገርከው በኃይለ ሥላሴ ዘመነ መንግስት ሆኖ ቢሆን ኖሮ እሰየው። አንተ እግዚአብሔር ካረገ በኋላ ነው ለአንተ የሚነግርህ፣ ካደረገው በኋላ ነው ለአንተ የሚነግርህ። ቤተ መንግስቱን እኮ እየከፈልን እየጎበኘ ነው፣ ሙዚየም ሆኗል። እና ሙዚየሙን አሁን ለአንተ የነገረህ እኛ ከፈጸምነው ካወቀነው በኋላ ነው ለአንተ የተነገረህ። ምን ነው በሃይማኖት በፕሮቴስታንት ስም ፖለቲካ ካልሰራው አልክሳ? ምን ነው ወዳጅ ነኝ ቅርብ ነኝ አልክሳ? ቤተ መንግስቱ እኮ ለሙስሊሙም ለፕሮቴስታንቱም ለኦርቶዶክሱም እምነት ለሌለውም እምነት ላለውም ሁሉም ለእኩል አገልጋይ ነው። ምን ነው እኔ ብቻ የምናገርበት ሆነ አላችሁ? እንደናንተ አይነት ሰዎች ዘንዶ ነኝ አላችሁ፣ ራሳችሁ ዘንዶ ናችሁ።
ቤተ መንግስቱን በአደባባይ በፓርላማ የተናገሩት ጠቅላይ ሚኒስትሩ እያሉ አንተ ዛሬ የተደበቀ ነገር የምትናገር ይመስል እግዜር ነገረኝ ትላለህ። በፓርላማ የነገረን እግዜር ነገረኝ ትለናለህ። ጠቅላይ ሚኒስትሩ እኮ በፓርላማ ተናግረዋል። በጀት በጅተው ቤተ መንግስት እየሰሩ እንደሆነ፣ ቤተ መንግስቱ ምን እንደሆነ፣ ለምን እንደሚያደርጉት፣ እንዲሁም ኑና ጎብኙ ማለታቸውን፣ ገንዘብ እየተከፈለ እንደሚጎበኝ ይሄንን ማለት ነው። አንድ ዓመት አለፈን ካወቅን። ያንተ እግዜር የትኛው ነው? ያንተ ዘንዶ የትኛው ነው? አንተ የምታውቀው ዘንዶ የት ነው ያለው? አፍ ላይ፣ ምላስ ላይ፣ የሰው ኪስ ላይ፣ የሐሰት ፓስተርነት ላይ። በፕሮቴስታንት ስም ነው መስቀል አደባባይ የተሰበሰባችሁት። ይሄንን ትንቢት ብላችሁ አጨብጭባችኋል፣ እልል ብላችኋል። በአደባባይ በቴሌቪዥን ጠቅላይ ሚኒስትሩ ያሳወቁትን ነገር ለምንድን ነው በጠቅላይ ሚኒስትሩ የምትሳለቁት? ለምንድን ነው በእግዚአብሔር የምትሳለቁት? በምድሩ ነው የምነግራችሁ። የእግዚአብሔሩንማ አትዋሹት። እናንተ የምትዋሹትና የምትሳለቁት በዝቶበት አሳጣችሁ። በአደባባይ ይኸው ሰጣችሁ። በዘንዶ ስም 4 ኪሎ ልትነግዱበት ስትሞክሩ አሳጣችሁ። ይሄ ብቻ አይደለም፣ ሐዋሳ ልውሰዳችሁ። እኚህ ከንቲባ ናቸው፣ የሐዋሳ ከተማ ከንቲባ ስሟቸው። በሃይማኖት አዳራሽ መድረክ ላይ፣ በሃይማኖት መድረክ ላይ ቆመው ፖለቲካ ሲሰብኩ ስሟቸው። እሳቸውን የሚያሳድዳቸው ሰይጣን ነው። የሐዋሳ ከንቲባ ያደረጋቸው ደግሞ እሳቸውን የሚቃወሙ ደግሞ የስራ አፈጻጸም ጉዳይ የሚቃወማቸው ግለሰብ ደግሞ ከተነሳ ደግሞ ሰይጣን ይዞታልና ጸበል አተርጩት ሊሉን ነው። ስሟቸው ራሳቸው። ፖለቲካና ሃይማኖትን አታቀላቅሏቸው። ለእኛ ብቻ ለሁሉም ነው የሚሰራው።
ከቤት እስከ ሀገር ተሐድሶ ይሆናል።
ምን ማለት ነው?
እንደመጣው 6 ወር ያስተዳድራልን ስል ሰማ ነበረ። 6 ወር፣ አይ ለስሙ 6 ወር ወይ 3 ወር ስሉ ነበር። ስሉ 9 ወር፣ ስሉ 1 ዓመት፣ ስሉ 1 ዓመት ከ2 ወር፣ ስሉ 1 ዓመት ከ6 ወር፣ ስሉ 2 ዓመት። ክብር ለጌታ ይሁን። ጠላትም ይሟርታል፣ አትስማው።
የትኛው ጠላት የሟረት? የትኛው ጠላት ነው? የሐዋሳ ህዝብ አንድ ዓመት ነው የሚቆየው አለው። እርስዎን እኮ እዛ ቦታ ያስቀመጡት የብልጽግና የሚባል ፓርቲ ነው እንጂ እዚህ የተሰበሰቡለት ህዝቡን የሰበሰቡበት የእምነት ሃይማኖት አይደለም። ያስቀመጦ እምነት ያለውም እምነት የሌለውም የሌላ እምነት ተከታይም የሆነ ግለሰብ ነው እዛ መርጦ እንዲስቀመጡ ፈቃድ የሰጡት። እግዚአብሔርማ ስልጣን ቢሰጡት ኖሮ ፓስተር ያደረጎት ነበር። እርሱ አሁን ፓስተር ኖት፣ ከንቲባ ኖት። እንዲህ አይነት ሃይማኖት የቀላቀሉ ፖለቲከኞች ናቸው ቤተክርስቲያንንና የቤተክርስቲያን አገልግሎትንና የመንግስት አገልግሎትን መለየት አቅቷቸው አማኙንም ምዕመኑንም የሚያወናብዱት። እንደው ሌባ ፖለቲከኛ፣ ሌባ ፓስተር፣ ሌባ አጭበርባሪ፣ ሌባ ቄስ፣ ሌባ ምናምን ያሰቃየን። እኛ አሁን የምንዋጋው ከሐሰተኞችና ከሌቦቹ ጋር ነው። ውጊያችን ከእሱ ጋር የምንቆመው ከእውነትና ከእግዚአብሔር ጋር። ፕሮቴስታንቶች ከዚህ ጉዳይ ጋር የማይገናኙ ብዙ አማኞች እንዳሉ አታውቁም እንዴ? ለምንድን ነው እናንተ የእነሱን ስም ይዛችሁ ተለጥፋችሁ ፖለቲካውንም ተለጥፋችሁ እዛና እዚህ የምታወናብዱት? የኢትዮጵያ ሕገ መንግስት አንቀጽ 11 ንዑስ አንቀጽ 1 እና 2ን በደንብ ማንበብ ይገባዎታል። ሕገ መንግስት የሚመራበት የመንግስት ተቋም ስለሚመሩ ሃይማኖትና መንግስት ለየቅል ናቸው። ሃይማኖት በመንግስት ጣልቃ አይገባም፣ መንግስትም በሃይማኖት ጣልቃ አይገባም። ይሄ በግልጽ የተቀመጠ አንቀጽ። የማያውቁ ከሆነ የፌዴሬሽን ምክር ቤት የመንግስት ባለስልጣንን ያሰልጥንልን። ነገር ግን በሃይማኖት ስም እንዲህ የስልጣን ወንበር ላይ ተቀምጣችሁ አሁን የሚሟረትብኝ ነው እያላችሁ እናንተን በስራ አፈጻጸም የሚገመግማችሁና ሀሳብ ሂስ የሚሰጣችሁን ሰው በሙሉ ሰይጣን ይዞታል እያላችሁ ደግሞ ጸበል አታስረጯቸው። መቼም እናንተ ደግሞ ጸበል የላችሁም መቼም አይደለ? በአደባባይ የሚረጭ አምታችሁታል። በቅርቡ ቅዳሴም አላችሁ፣ ልመና የሌላችሁ ነገር የለም። ከንቲባውም ባለ ትንሹ እባብ ዘንዶ ናቸው። እዚህ 4 ኪሎም ባለው ባለ 4 ኪሎ ትንቢት ተናጋሪውም ባለ ዘንዶ ነው። ዘንዶ ተሸክማችሁ ዘንዶ የምትሰብኩ ሰዎች ሆናችሁ ስለ እናንተ ነው፣ ስለ ሌሎቹ አላልኩም። በነገራችን እንደውም እስኪ አንድ ሹመት ልንገራችሁ፣ እንደው ይሄን ከነገርኳችሁ ያውቃል። ቤተ ክርስቲያን ሲሳደብ፣ በሃይማኖት አባቶቻችን ላይ ሲሳለቅ፣ የቤተ ክርስቲያን መከፈልን በአለቷ መሰንጠቁ ምናምን ሲናገር እንደ ጉራ እንደ አንድ የሃይማኖት ሰባኪ ሲናገር በሐሰተኝነቱ የምንቃወመው ሰው ትላንትና ተሾመ። ይኸው ሹመቱን ነው የምነግራችሁ። ይህንን የምነግራችሁ በነገራችን ላይ ለእናንተ ለኦርቶዶክሳውያን ስለተሾመ እኛ ይመለከተን፣ ጉዳዩ ግን ሹመቱ ነው። እሱ በመሾሙ ቅር የሚለው ሰው ካለ እንግዲህ ቅር የሚለው ለራሱ ነው፣ ለእኛ አይደለም። ቅሬታውን ራሱ መያዝ ይችላል። እኛ ግን እናቀርበዋለን ሀሳቡ።
የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት EAአጎ ህዝባር 242 ህዝባር 2017 በ28/12/2017 ዓ.ም ዛሬ ወደ ስምንተኛ ቀኑን የያዘው ደብዳቤ ነው። የሹመት ደብዳቤ ነው። ለነቢይ እዩ ጩፋና ለ Christ Army International Church መስራችና መሪ ይላል። የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት በ1986 ዓ.ም በመንግስት የተመዘገበና አንጋፋ ህብረት ሆኖ እውቅና ያለው በሀገራችን አዲስ አበባና በየክልሉ ብዙ አጥቢያት አብያተ ክርስቲያናት አገልግሎት ያሉት የቤተ ክርስቲያን አንድነትና የዓለም ፔንቴኮስታል አስተምሮ አንድነትም ነው። ይህም ማለት ነው በህብረታችን አባልና አብረውን በቤተ ክርስቲያን አገልግሎት በአዲስ አበባና በአዲስ አበባ ውጭም እያገለግሉ እየመሩ መሆኑ ይታወቃል። ስለሆነም በኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት ምክትል ፕሬዚዳንትና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ህብረቱን ወክለው በቦርድ አባል ሆነው እንዲያገለግሉና እንዲሰሩ ይህ ደብዳቤ ከደረሰውት ቀን ጀምሮ ለቀጣይ 3 ዓመት የተሾሙ መሆኑን በአክብሮት እንገልጻለን ይላል። ቤተ ክርስቲያን ተሳዳቢ የሐሰት ምናምን ያልናቸው በሙሉ የሐሰት አይደሉም። ማን ነው ያለው? ፔንቴኮስታሉ። ለምን ሾማቸው? ስለ ሾማቸው ማና እውቅና ሰጣቸው? ፔንቴኮስታል። ስለዚህ ፔንቴኮስታል ከዛሬ ጀምሮ ከሐሰተኞቹ ጋር አብሮ ቤተክርስቲያን የሚሳደብ ጋር አብሮ የሚሰድብ በሹመታቸው የሚያሞግሳቸው በስድባቸው የሚመረቃቸው ሆኖ አግኝተነዋል። እሰይ እሰይ። ለካኛ እዩ ጩፋ ብቻ ብለን ነበር። አይደለም፣ ፔንቴኮስታልም ጭምር በአደባባይ ቤተክርስቲያን የሚሳደብ ፓስተርን እያሞገሰ እየሾመ ነው ያለው። አሃ ታዲያ ምን አገባህ አንተ ካላችሁ፣ እኔ ስለሱ አላገባኝም። እዛ ስላደረጉት ነገር አልገባኝ። እኔ ስለዚህ ልጅ ጉዳይ አገባኝ። ይሄ ልጅ ብሩክ ይባላል። ባሮክ 21 በሚል ታውቁታላችሁ በቲክቶክ ገጹ። ብሩክ ኒውስ በሚባል ብሩክ ደግሞ ይቅርታ፣ ብሩክ በሚባል ደግሞ ታውቁታላችሁ። የማህበራዊ ሚዲያ ላይ የዩቲዩብ ገጽ ላይ በቤተ ክርስቲያን ጉዳይ የሚንገበገብ በተቸገሩ ቤተ ክርስቲያኖች፣ በወደቁ ቤተ ክርስቲያኖች፣ ቤተ ክርስቲያን ችግር በገጠማት ጊዜ ከፊት የሚሰለፉ ወንድም ወጣቶች ናችን ነው ወንድማችን ነው። ይሄ ወጣት ወንድማችን ፊት ለፊት የሚቆመው ቤተ ክርስቲያን የተጎዳችብኝ እኔ የተጎዳው፣ ቤተ ክርስቲያን ስትጎዳ እኔ የተጎዳው፣ ቤተ ክርስቲያን ማለት እኔ ነኝ፣ እኔን ረግጣችሁኝ እኔን ሰብራችሁኝ ነው የምትሄዱት ብሎ በአደባባይ ይወጣል። ሰሞኑን ማህበራዊ ሚዲያ ላይ የአደባባይ አጀንዳ ሆኗል። የአደባባይ አጀንዳ ለምን እንደሆነ ታውቃላችሁ? እሱ የአደባባይ አጀንዳ የሆነው የእናትየውን ሰቆቃ ለህዝብ ስላወጣ፣ የእናትየውን መከራ ወደ አደባባይ ስላወጣ ነው። ይህንን ቀረጻ ባረኩላችሁ ሰዓት ላይ እኔና እናትየው ያደረግነው ቪዲዮ interview edit እየተደረገ ነው። ይህንን በሚሰሙትበት ሰዓት ላይ፣ ይሄ ለእናንተ በተለቀቀበት ሰዓት ላይ እናትየውን ስቱዲዮ ጠርተን ቀርበን አነጋግረናቸዋል። ያቀረብንላቸውን መረጃ ለእናንተ በይፋ በቃለ ቀርንም ላይ በነጋሽ ሚዲያም ላይ በተለያየ ይዘት በተለያየ አቀራረብ ይዘንላቸው መጥተናል። ለሁለታችንም ማለት እናትየው አልከሰስኩትም እያሉ ነው። ከሳሾቹ የቤተ ክርስቲያን ከሳሾቹ ዛሬ በአደባባይ ነጠላ ለብሳችሁ ወጥታችሁ እየከሰሳችሁት ነው። እናንተ ኦርቶዶክሳውያንም፣ እናንተ ደግሞ በውጭ ያላችሁ የቤተ ክርስቲያን አጀንዳ የምትፈልጉ አጀንዳ አራጋቢዎችም ደግሞ አሁን ማህበራዊ ሚዲያ ላይ ፖሊስ እንዲያስረው እየጮኻችሁ ነው። በህግ ስም ፊት ህግን እንደ ጣሳ አድርጋችሁ እየሞከራችሁ ነው። አልከሰሱትም፣ እኔም በፈቃድ ያስገባሁት ነው ብለዋል እናትየው። መስማት ትፈልጋላችሁ? ቪዲዮን ተከታተሉት። ሂዱ ቃለ ቀርን ላይ ግቡ። ሂዱ ነጋሽ ሚዲያ ላይ ግቡ። በግልጽ ራሳቸው ደውለው መጥተው ከቤታቸው መጥተው እኔ የዓለም አጀንዳ አይደለም፣ ልጄ ታማብኛለች፣ እውነቱን እንዲያውቁልኝ አባቶቼ ጸሎት አድርጉልኝ፣ ለአባቶቼ የማቀርቡልኝ አባቶችንም ህዝብንም ይቅርታ ጠይቃለሁ ብሎ ይቅርታ ጠይቀዋል። እሳቸው ይቅርታ ጠይቀውት ስለ ልጃቸው ነው፣ እሳቸው ስለበድሉ አይደለም። ልጁም ስለመጣ እሳቸው በአደባባይ መጥተው እኔ ልጁን አልከሰስኩትም፣ እንዲከሰስም አልፈልግም፣ አልጠየኩትም፣ ከእኔ ውጭም ከሳሽ የለም ብለው በአደባባይ ተናግረዋል። ታዲያ እናንተ ምን ቤት ናችሁ? ወንድማችንን ልታሳዱት የምትሞክሩት በዚህ አትሞክሩ፣ ሌላ ነገር ፈልጉ። በዚህ አትፈልጉት። መንግስትም በዚህ በኩል እያሳደደው አይሆንም። ከሆነም እንጠይቃለን አብረን። ምክንያቱም ህግ ክፍል ትዝ ይላችኋል፣ ትዝታው ሳሙኤል እንደሚታሰር የቤተ ክርስቲያን በአደባባይ ወጥታ ስትናገር ትዝታው ሳሙኤል ሚሊኒየም አዳራሽ ሲያቀርብ ነበር። ያን ጊዜ ነበራችሁ እናንተ? ያን ጊዜ ምን አረጋችሁ እናንተ? አጀባችሁት ትዝታውን አይደል? ጮኻችሁ አጀባችሁት ነው። ስለ ቤተ ክርስቲያን ጠበቃ ቆማችሁ። ይሄ ልጅ ስለ ቤተ ክርስቲያን ጥብቅና ስለቆመ ነው አይደለም እንደዚህ የምታሳድዱት? አሁንም የሚያሳደው ከውጭም ሳይሆን ከውስጥም ነውና ውስጥ ያላችሁት መጀመሪያ ከራሳችሁ ጋር ሁኑ። ፍትህ ባለችበት ጊዜ ፍትህ በጋራ እንጠይቃለላችሁ ነው። ሌላኛው የማቀርብላችሁ አጀንዳ ደግሞ ይሄኛው አጀንዳ ነው። ሀሩን ሚዲያ በአማራ ክልል የግዕዝ ትምህርት መደበኛ ትምህርት ጋር እንዲካተት በግዳጅ እንዲሰጥ በመደረጉ በሙስሊሙ ማህበረሰብ ዘንድ ቅሬታን ፈጠረ ሲል ይህን ዜና አቀረበው። የግዕዝ ትምህርት አስገዳጅነት ሲል ደብዳቤውን ይገልጸዋል። ይሄን የጻፈው የሰሜን ወሎ ዞን የደቡብ ወሎ መጅሊስ ደብዳቤ ነው የጻፈው። በጳጉሜ 5 ቀን የጻፈው ደብዳቤ ነው። ደብዳቤ ለየት ነው የጻፈው? ለአማራ ብሔራዊ ክልላዊ መንግስት አስተዳደር፣ ለአብመክ የትምህርት ቢሮ ባህር ዳር፣ ለደቡብ ወሎ ዞን ትምህርት መምሪያ ጻፈ። በአንድ የትምህርት ጉዳይ ላይ የአንድ ሃይማኖት ተቋም ተሰብስቦ ሲወያይ ለብቻው ይሄ የመጀመሪያው ጊዜ ነው። ይሄ የመጀመሪያው ጊዜ ነው። የአንድ ሃይማኖት ተቋም ለብቻው በፊደላት በነገራችን ላይ ሂሳብ እንዲማር ፈቅዳችሁ ነው የምታስተምሩት? የምጠይቃችሁ ለሁሉ፣ በነገራችን ለእነሱ ብቻ አይደለም፣ ለሁሉም የሃይማኖት ትምህርት ሃይማኖት ተቋም ውስጥ ላላችሁ እስከ ዛሬ የሳይንስ ትምህርትን እናንተ ፈቅዳችሁ ነው የምታስተምሩት? እስከ ዛሬ ፊዚክስ እናንተ ፈቅዳችሁ ነው የምታስተምሩት? እስከ ዛሬ ሳይንስንስ እናንተ ፈቅዳችሁ ነው የምታስተምሩት? እናንተ የምትፈቅዱት የሃይማኖት ትምህርት አለ እዛ ውስጥ የለም አይደለም? ታዲያ ይህንን ለምን ጻፋችሁት ነው ጉዳዩ። ጉዳዩ ግዕዝን ከኦርቶዶክስ ጋር ብቻ የማያያዝ ጉዳይ ስላለ ነው። ቤተ ክርስቲያን አማርኛ ከመነጋገራችን በፊት የኢትዮጵያ የመነግባቢያ ቋንቋ ግዕዝ ነበር። የዛን ጊዜ ሙስሊሞች ነበሩ። ታውቃላችሁ ይሄንን? ያን ጊዜ የነበሩ ሙስሊሞች ይሄ ቋንቋ የክርስቲያን ቋንቋ ነው ብለው ተቃውሟል? አልተቃወሙም። አጀንዳው የእናንተ ሳይሆን የሙስሊሞቹ ሳይሆን ፖለቲካ ለሚያራግቡ አጀንዳ ፈጣሪዎች ስለሆነ ነው አጀንዳውን ማመጣላችሁ። በዛኛው በኩል ብሩክ ላይ እንዴት እንደተነሱ አይታችኋል። በፕሮቴስታንት ስም አንስተው፣ በእናንተ በኩል ደግሞ በዚህ አምጥተውታል። አረብኛ ኢትዮጵያ ውስጥ ይሰጣል አይደል? የእስልምና ማህበረሰብ ይበዛበታል ተብሎ የሚታሰበው ስልጤ ውስጥ ይሰጣል አይደለም? አረብኛ ታዲያ መማር ይፈልግ ክርስቲያን አይማርም እንዴ? ይፈልጋል። ከፈለገ እኮ መማር ይችላል። ቋንቋ ነው እንጂ እምነት አይደለም። ቋንቋ እኛ አማርኛ ፊደልን የምንጠቀመው ከግዕዝ ፊደል ተውሰን ነው። አማርኛ እምነት ነው እንዴ? አይደለም። የምታወሩት አማርኛ ነው አይደለም? የጻፋችሁት በአማርኛ ነው። ደብዳቤያችሁ አማርኛ ነው። አማርኛ እምነት ነው እንዴ? አይደለም። ግዕዝ እምነት ነው እንዴ? አይደለም። እምነታችን ኦርቶዶክስ ነው። እምነታችሁ ምስልምና ነው። እምነታችሁ ፕሮቴስታንት ነው። እምነታችሁ ካቶሊክ ነው። እምነታችሁ የምታመልኩት ደግሞ እግዚአብሔርን ነው። የምታመልኩት ደግሞ አላህን ነው። የምታመልኩት ደግሞ ሌላ ነው ካላችሁ። ስለዚህ እምነትንና ሃይማኖትን፣ ሃይማኖትንና ቋንቋን መለያየት የቸገራቸው ተሰብስበው የጻፉት ደብዳቤ ነው። የግዕዝ ትምህርት በአስገዳጅነት በመጀመሪያ ደረጃ ትምህርት ቤቶች እንዲሰጥ መወሰኑን ስለመቃወም ይላል። ይሄንን የአንድ ሃይማኖት ተቋም መጻፍ አይችልም። ኦርቶዶክስ ይሄንን መጻፍ አትችልም። ሙስሊምም ይሄንን አይችልም። ፕሮቴስታንቱም ይሄንን አይችልም። ከተቋማችን እውቅናና ፈቃድ ውጪ ወይ ደግሞ ከሃይማኖታዊ ስርዓቶቻችን ውጪ የሚደረጉ ነገሮችን የመቃወም ስልጣን የለንም። እነዚህ ልጆች ሄደው ግዕዝ ሲማሩ ቁረቡ፣ ቀድሱ፣ ኪዳን አድርሱ ይባላሉ እንዴ? አይባሉም አይደል? ደብዳቤው መጨረሻ ላይ ነገር ግን ይህ ትምህርት ይላል ሙስሊሙ ማህበረሰብ ታሳቢ ያላደረገና ውይይት ያልተደረገበት በመሆኑ እንዲሁም በህገ መንግስቱ እንዲሰጡ ታሳቢ ካደረጋቸው ትምህርት ውስጥ ያልተካተተ ባለመሆኑና የማህበረሰብ ውይይት ያልተደረገበት በመሆኑ በክልላችን ትምህርቱ እንዲሰጥ ፈቃደኛ አለመሆናችን የሚገልጽ 3 ገጽ ደብዳቤ አባሪ በማድረግ የላክን መሆኑን እንገልጻለን ይላል። ያደረገበት ምክንያት ሲገልጽ ደግሞ ባለ 12 ነጥብ ለይቶ በዝርዝር ይሄ ደብዳቤ ሽፋን መያዣ ካረገባቸው የግዕዝ ትምህርት በርካታ ሃይማኖታዊ አስተያየቶች ሊኖሩት እንደሚችል እየታወቀ እናንተ በአረብኛ ነው የምትቀሩት። አረብ ሆኖ ክርስቲያን የለም እንዴ? አረብኛ የሚናገር አለ አይደል? የእኛ ሰዎች ብዙ ባለማወቃችን ብዙ ነገር ነው የምናጠፋው። ስለዚህ አሁን የደቡብ ወሎ ዞን የሚገኘው የሙስሊሞች ምክር ቤት ወይ ደግሞ እስልምና ተቋም ይሄን ደብዳቤ ሲጽፍ ያገናዘባቸው ነገሮች እዛው አካባቢ ስለተፈጠሩት ነገር ነው እንጂ ዓለም አቀፍ ላይ ኢትዮጵያ ውስጥ ላይ ስለሚከናወነው ነገር የተረዳ አይመስለኝም። ስላልመሰለኝ ይህን መረጃ ላሳያችሁ፣ ላጋራችሁ። ይሄ ስልጤ ውስጥ ነው፣ ኢትዮጵያ ውስጥ በስልጤ ዞን ሁልባራግ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ይላል። በሁልባራግ ወረዳ የተለያዩ 3 አንደኛ ደረጃ ትምህርት ቤቶች የአረብኛ ቋንቋ ትምህርት መሰጠት ተጀመረ። ታህሳስ 15 2017 ኩራቴ ይላል። በያዝነው ዓመት እንደ ዞን የአረብኛ ቋንቋ ትምህርት በፓይለት ትምህርት ቤቶች ለማስጀመር ቅድመ ዝግጅት መጠናቀቁ ይታወሳል። ስለሆነም እንደ ወረዳችን በፓይለት ከተለያዩ 3 ትምህርት ቤቶች በዛሬው ዕለት በማስተማር ስራው በይፋ ተጀምሯል ይላል። ይኸው ትምህርት ተጀምሯል። የትኛው ኦርቶዶክስ ተንጫጫ? የትኛው ኦርቶዶክስ አጀንዳ ያደረገው? ቋንቋ ነው ያለ እንጂ ቋንቋ ነው አይደል? ቋንቋ ነው። አረብ ግዕዝስ ቋንቋ ነው። ትግርኛስ ቋንቋ ነው። አማርኛስ ቋንቋ ነው። ኦሮምኛስ ቋንቋ ነው። ስልጥኛስ ቋንቋ ነው። ሲዳምኛስ ቋንቋ ነው። አፋርኛስ ቋንቋ ነው። ቋንቋ ነው፣ እምነት ነው አላለም። እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከየትኛውም እምነት ከየትኛውም ብሔር ነጥላችሁ ማጥቃት የምትፈልጉና መናገር የምትፈልጉ ስለሆነ አጀንዳውን ተቀብላችሁ የአጀንዳው መፍሰሻው ናችሁ። ስልጤ ሀገር ስልጤ ከተማ ላይ የሚሰጠውንም አረብኛ ብዙዎቹ ቢያገኙት ደስ ይላቸዋል፣ አይከፋቸውም ክርስቲያኖች። ግዕዝ የሚሰጠው አማራ ክልልም በየትኛውም የሚገኙ ኢትዮጵያውያን ቢያገኙት ደስተኛ ነን። ቋንቋ ነው። እምነትና በእምነታቸው መጠቀምና ለመጠቀም የእናንተ ኃላፊነት ነው። ስለዚህ ቋንቋ ማስተማር ክልሉ እስከወሰነ ድረስ በክልሉ ምክር ቤት ጸድቆ በክልሉ ትምህርት ቤት ቢሮ ጸድቆ በሕግ አግባብ የሄደ ነው። እናንተ ጋስ ስልጤ ዞን ነው ያጸደቀው፣ ክልሉ አጸደቀ። ዞን ነው፣ በነገራችን የዞን ፕሮጀክት ነው ተማሪዎች ላይ እየተጫነ ያለው። በክልሉ አጸደቀ አላጸደቀም። ስልጤ ምን ክልል ነው ያለው? ደቡብ ኢትዮጵያ ክልል፣ ደቡብ ምዕራብ ኢትዮጵያ ክልል አጸድቋል። ደቡብ ምዕራብ ኢትዮጵያ በክልሉ ደረጃ አልጸደቀም አይደል? ስለዚህ ህገ ወጡ እየሄደ ያለው የትኛው ነው? ቋንቋ መማሩ በሁለቱም ዘንድ ትክክል ነው፣ ምንም ክፋት የለው። ሌላም ቋንቋ ልጆቻችን ቢችሉ ደስተኛ ነን። ግዕዝም፣ አረብኛም፣ ኦሮምኛም፣ ትግርኛም፣ አፋርኛም ሁሉንም ችግር የለብንም፣ ሁሉንም ቢችሉ። ይሄ ግን በቤተ ክርስቲያን ላይ የመነሳት አደጋ ስለሆነ ለራሳችሁ ረገብ ሰከን ብትሉ ለእናንተ ነው ያመጣሁላችሁ። ማወቅ ከፈለጋችሁ እንደውም አማራ ክልል እንደዚህ አይነት ቪዲዮ አይቻለሁ፣ ስሙት።
ግዕዝን ማወቅ ክርስቲያን መሆን አይደለም። አረበኛንም ማወቅ ሙስሊም መሆን መቻል አይደለም። ቋንቋ ነው በሚለው እንግባባ።
ፓርላማው ይሄንን ነው ያለው የክልሉ ምክር ቤት። እና እናንተ የገዛ ታሪካችሁን በግዕዝ የምታገኙትን ታሪክ ማንበብ ትታችሁ ለማንበብ የሚያስፈልጋችሁ የቋንቋ እውቀትን ማግኘት ትታችሁ ሙስሊም ሆናችሁ ግዕዝ ብትችሉ ምንድን ነው የቸገራችሁ? ክርስቲያን ሆነን አረብኛ ብንችል ምንድን ነው ችግሩ? ጽንፈኝነት ዳራውን ሲይዝ ሰፈር ይገባል የሚባለው ይሄ ነው አይደል? ለእናንተም ለራሳችሁ ምረፉ ለማለት ነው። ይጠቅማችኋል። የሚጠቅማችሁን የሚያዙት ያልጠቀማችሁን ተዉት ለማለት ፈልጌ ነው። እህታችን ተመልከቷት። በጣም አሳፍሬ ነው የማመጣላችሁ። ቪዲዮን እዩት።
እንዴት ናችሁ? ዛሬ ደግሞ ሽሮ በፖፖ እየበላሁ ነው።
ሽሮ በፖፖ፣ ዶሮ ወጥ በፖፖ ምናምን የምትበላ ልጅ ነች። ከመናፍስቱ ዓለም ይሄን መረጃ ላካፍላችሁ። ጎግል ላይ ገብታችሁ search አድርጉት ከፈለጋችሁ። ይሄ የሰይጣን አምልኮ ስርዓት ነው። ዘመናዊ አስመስላ የአገር ልብስ ለብሳ በአዲስ ዓመት ዋዜማ እነዚህ አይነት መረጃዎች የምትልቅላችሁ በዚህ አይነት የቲክቶክ ገጿ ነው። የምትበላው በሙሉ በፖፖ ነው። ባህል አይደለም። ሴቶቻችን ግን ምን ነካችሁ? ራቁት መውጣት በእናንተ ነው በብዛት የሚታየው። ገላን ማሳየት፣ ገላን መሸጥ፣ እንዲህ አይነት ነገሮች ማድረግ፣ ያልተገቡ ነገሮች ማድረግ። ለምንድን ነው እንደዚህ አይነት ነገር ዝም የምትሉት? እናንተ የገዛ ኑሯችሁን በዚህ አታደርጉትም አይደለም? እንዲህ አይነት ልጆች ለምንድን ነው የምትከተሏቸው? ይሄ ክፉ መንፈስ ነው። መናፍስቱ ዓለም በሚጠራው አጠራር ይጠራዋል። Spiritual መንፈስ ስላለው የራሱ የሆነ። እንዲህ አይነት ሰዎች የምትቀርቡ ሰዎች ደግሞ ቢቻል ምከሯቸው፣ ባይቻል ደግሞ ምን ታደርጓቸዋላችሁ? ጸበል እርጯቸው። በእምነታቸው እምነት ካላቸው ደግሞ በእምነታቸው ጸሎት አድርጉላቸው። እንዲህ ነው እየተወናበድን ያለን። በዚህ ውንብድና መካከል ታዲያ ስጋ ወደሙ መቀበል የተከለከሉ ኢትዮጵያውያን ወጣቶች ነበሩ። የተከለከሉ በአደባባይ አትመጡም የተባሉ ስለሆኑ የተከለከሉ ያልነው እንጂ ቤተክርስቲያን ስጋ ወደሙ ከልክላ አታውቅም። ቤተክርስቲያን የሚያስተዳድሩ አካል ግን አይመጡም እንዲህ ግር ብሎ መምጣት አይቻልም ብሎ በቪዲዮ ሰሩብን። ተናገርን፣ ትክክል አይደለም ብለን ትክክል አይደለም ያልነው በአደባባይ የተናገሩትን አባትን ቤተክርስቲያናችን አይደለም አባትን ነው የተናገርነው። ስለዚህ ቤተክርስቲያን አትከለክልም። እኚህ ልጆች ስጋ ወደሙ ለመቀበል በአደባባይ ተጣሩ። ስጋ ወደሙ ለመቀበል መዘጋጀት ያስፈልጋል። ሌላ ሀገር ያስፈልጋል፣ ስርዓት ያስፈልጋል። ይህንን ከንስሐ አባቶቻቸው ጋር ሳያደርጉት ይሄን አድርጉ ብለን አላመንም። ስለዚህ ካደረጉት ደግሞ በአደባባይ ጥሩ ደግሞ ወደፊት ታዩታላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ወጣቶች በየቀኑ ስጋ ወደሙ የሚቀበሉ በየሳምንቱ የሚቀበሉ ያደርጓቸዋል። ለእነዚህም እኛም እናግዛቸዋለን። ይሄንን ስናግዛቸው ግን በአጀብና በወጀብ በቪዲዮ በምናምን እንዲሆን አይደለም። ይኸው እነሱ ተቀብለው ያቸው እናንተ ከልክላችኋቸው ኡራኤል ላይ መድኃኒዓለም ላይ ተቀበሉ እና የቤተክርስቲያን ስርዓት መከልከል ነው እንዲህ አይደለም። ማህበራዊ ሚዲያ ላይ ዘመታችሁባቸው ትክክል ናቸው እንዲህ አይደለም። ልጆች በግላቸው ለሚሰሩት ኃጢአት የግላቸው ተጠያቂነት አለባቸው እንጂ የቤተክርስቲያን ስርዓት መናድ የለበትም። ስለዚህ በየትም ተጣሩ ቤተክርስቲያን ላይ ለመጥተው ስጋ ወደሙ ለሚቀበሉበት የሚፈርድባቸው ማን ነው? እግዚአብሔር ነው። እኛ ስጋ ወደሙ መከልከል የለበትም ነው ጥያቄያችን። ይኸው ተቀብለዋል። ለድህነት ያደርግላችሁ፣ እስከ መጨረሻው በቤቱ ለመቆየት ያደርግላችሁ፣ እናንተን እልፍ አላፍ አድርጎ ያብዛችሁ እንላለን። ያብዛቸው። ቤተ ክርስቲያንን ምዕመኑን በየሳምንቱ ስጋ ወደሙን የሚቀበል ቢያንስ በ40 ቀን አንድ ጊዜ የሚቀበል አሊያ ደግሞ በዓመት 3 ጊዜና 4 ጊዜ የሚቀበሉ ምዕመናን የሚበዙባት እምነት ተቋም ያድርግልን። የቤተ ክርስቲያን ዋና አምዷ ለመዳን በምግባርም በተግባርም ኖረን ስጋው ደግሞ ተቀብለን የመንግስቱ ወራሽ ልንሆን ነው የምንጥረው። ስለዚህ እነ አኬ ያደረጉት ነገር እናመሰግናችኋለን። ላላደረጋችሁ አባቶችም ሌሎችም ላነቃችሁም እናመሰግናለን። ሁላችንም ታዲያ ለምንድን ነው ትግስ ልፋታችን? ወደዚህ ማዕረግ ለመብቃት ነውና ወደዚህ ማዕረግ ሌሎቻችሁም ለመብቃት ጣሩ። ትችቱን ተውት፣ ትችቱ ይቅርባችሁ። እኛ የምንተቸው ወደዚህ የማያቀርበውን ነው። ቀርበው በግል ኃጢአት ላሉበት ትችት ጉዳይ እነሱ ከእግዚአብሔር ጋርና ከንስሐ አባቶቻቸው ጋር ይወያያሉ። የማያውቁ አድርገን ደግሞ ሁሉንም አንውሰዳቸው። መታበያ አድርገንም ደግሞ አንውሰድባቸው። እነሱ ላደረጉበት ነገር እኛ ቅናት የያዘን እኛንም ለዛ ያብቃል። የዛሬ ፕሮግራሜን ይመስላል። ደስ እያለኝ ነው ፕሮግራሜን ያቀረብኩላችሁ። ወንድማችን ባሮክ ባለህበት በርታ፣ ባለመታሰርም ደስ ብሎናል። ወንድሞች ሊያሳስራችሁ ለመሞከራችሁም ደግሞ ሕግና ፍትህን ለመጠየቅ ከፈለጋችሁ ሂዱና ትዝታውን ጠይቁት። አሁን የሚከሰው ትዝታው ነው አይደል? ያኔ የት ነበራችሁ እናንተ? የነበረው ቆይታ ይህን ይመስላል። አርአያ መካሻ ነበርኩ። የተከታተላችሁት አርአያ ሚዲያን ነው። በቃለ ቀርንም በነጋሽ ሚዲያ ፕሮግራሞች አዘጋጅተንላችኋል። የዛሬውን የአዲስ ዓመት ፕሮግራሞቻችን በዚህ ጀምረናል። የነበረው ቆይታ ይህን ይመስላል። ሰናይ ቀን።